العربية فخر أبي وهواها يجري في دمي.
لغة القرآن وخير نبي سكناها الروح كما أمي.
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. ውድ የአጅሩሚያ ትምህርት ተከታታይ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። እስኪ ትላንትና የኢዕራብ ምልክቶች ወይም የኢዕራብ መገለጫዎች የሚባሉትን ምሳሌያቸውና ትንታኔያቸውን ተመልክተን ነበር። እነሱ ጋር የተያያዘ ኢዕራብ ይቀረናል። ኢዕራቡን እናያለን ዛሬ በአላህ ፍቃድ። ከዛ በፊት ኢዕራብ የሚባለው ነገር የሚገለጽባቸው ነገሮች ለማስታወስ ያክል አራት ናቸው ብለናል። እነሱም ወአቅሳሙሁ አርባዓቱን አራት ናቸው። ረፍዑን ወነስቡን ወኸፍዱን ወጀዝሙን፣ እነዚህ አራት ነገሮች ናቸው ኢዕራብ የሚገለጽባቸው። እንግዲህ ፈሊልአስማ ለስሞች ሚን ዛሊከ ረፍዑ ወነስቡ ወልኸፍዱ፣ ከነዚህ ከተጠቀሱት ከአራቱ ረፍዕና ነስብ ኸፍድ የሚባሉት ለስሞች ይኖሯቸዋል። ወላ ጀዝመ ፊሃ ስሞች ላይ ጀዝም የሚባል ነገር አይኖርም። ወሊልአፍዓል ፊዕሎች ደግሞ አሁን ከተጠቀሱት ረፍዕ፣ ነስብ፣ ጀዝም ሲኖራቸው ወላ ኸፍድ ፊሃ ኸፍድ የሚባል ነገር የላቸውም ይላል። አሁን እዚህ ጋር እንደምናየው ከነዚህ ምልክቶች ውስጥ ስምና ፊዕል በሁለት ምልክቶች ይጋራሉ። በነስብና በኸፍድ ይጋራሉ። ነስብና ይቅርታ፣ ነስብና ረፍዕ ማለቴ ነው። በነስብና በረፍዕ ይጋራሉ። ነስብና ረፍዕ የጋራ ምልክት ናቸው ማለት ነው። ስም በኸፍድ ብቻ ይለያል፣ ፊዕል ደግሞ በጀዝም ይለያል። ኸፍድ የሚባለው ነገር ስም ላይ ነው የሚገኘው። ጀዝም የሚባለው ደግሞ ፊዕል ላይ ብቻ ነው የሚገኘው ማለት ነው። ይህ የትናንትናው ነው፣ ለማስታወስ ያክል ነው። ወደ ኢዕራቡ ስመጣ ወአቅሳሙሁ አርባዓቱን ይላል። አቅሳሙ ክፍሎቹ አራት ናቸው ለሚለው አቅሳሙሁ አልዋው ሊልኢስቲናፍ ለማብራራት የገባች ዋው ነች። ማለትም ለማብራራት ሲባል ልክ አንድ ጠያቂ እንደጠየቀው ይመስላል። ማለትም ኢዕራብ የሚባለው ነገር ያ ቃል መጨረሻ መለዋወጥ እንደሆነ ተመልክተናል። እሺ ለስምና ለፊዕል ከነዚህ ከኢዕራብ ምልክቶች ከስም ምልክቶች ወይም ይቅርታ ከነዚህ የኢዕራብ መገለጫዎች የሚባሉት እነማን ናቸው ተብሎ እንደተጠየቀ ይመስላልና ለዛ ልክ እንደ መልስ ለማብራራት የገባች ዋው ነች ማለት ነው። አቅሳሙ አቅሳም የሚለው ቃል ሙብተደኡን ሙብተዳ ነው። የአረፍተ ነገሩ መጀመሪያ ላይ ያለ ቃል ነው። ሙብተዳ የሚባል ነገር ደግሞ ምን ጊዜ መርፉዕ ነው የሚሆነው ብለናል። ቢልኢብቲዳ መጀመሪያ ላይ በመሆኑ ወዓላመቱ ረፍዒሂ ضመቱን ዛሂረቱን ፊ አኺሪሂ የረፍዑ ምልክቱ ደግሞ ያው ግልጽ ሆኖ የሚታየው ضማ ነው። አቅሳሙ ሙዳፍ አቅሳሙ የሚለው ሙዳፍ ነው ይጠጋል። አልሃኡ ወአቅሳሙሁ ስንል ያለው ሃ ሙዳፉን ኢለይህ ፊ መሐል ጀር መሐሉ መጅሩር ይሆንና ሙዳፍ ኢለይህ እሱ መብኒ ዐለል ከስር ይሆናል ማለት ነው። አርባዓቱን የሚለው ኸበሩ መርፉዕ አቅሳሙ ሙብተዳ ከሆነ አርባዓቱን የሚለው ኸበር ነው። ኸበር የሚባለው ቃል ደግሞ ምን ጊዜም መርፉዕ ነው የሚሆነው ብለናል። ወዓላመቱ ረፍዒ ضመቱን ዛሂረቱን ፊ አኺሪሂ። እሺ እነዚህ ሙብተዳና ኸበሮች ናቸው ካልን በኋላ ረፍዑን የሚለውን ስናይ ረፍዑን የሚለው በደል ነው፣ ተለዋጭ ቃል ነው። ማለትም ወአቅሳሙ አርባዓቱን የሚለውን ይተካዋል። ተለዋጭ ነው ስንል ይተካል። አርባዓቱን የሚለውን ቃል ሊተካው ይችላል። ማለትም አርባዓቱን የሚለውን ትተን ወአቅሳሙሁ ረፍዑን ወነስቡን ወኸፍቱን ብለን ዝርዝሩን መናገር እንችላለን። አርባዓቱን ሊተካው ይችላል ማለት ነው። ረፍዑን የሚለው ለአርባዓቱ በደል ይሆናል፣ ተለዋጭ ሊሆን ይችላል። ስለዚህ በደል የሚባል ቃል ደግሞ ይከተላል፣ የሚተካውን ቃል ሐረካ ይወስዳል፣ ማለትም ያን ይመስላል፣ ይከተላል። አርባዓቱ መርፉዕ ስለሆነ ይሄኛው መርፉዕ ይሆናል ማለት ነው። ወበደሉል መርፉዒ መርፉዑን፣ መርፉዕ ለሆነ ቃል ተለዋጭ የሆነ ቃል እሱ ራሱ መርፉዕ ይሆናል። ወዓላመቱ ረፍዒ ضመቱ ዛሂረቱ ፊ አኺሪ እንደምናየው ረፍዑን መርፉዕ የሆነው ለምንድን ነው ከተባለ አርባዓቱን ለከሚለው ተተኪ ስለሆነ አርባዓቱ ደግሞ መርፉዕ ነው፣ ይሄኛው መርፉዕ ሆኗል። ወነስቡን የሚለው ጋር ስንመጣ አልዋው ሐርፉ ዐጥፍ አያያዥ ፊደል ነች። ነስቡን መዕጡፉን ዐላ ረፍዕ፣ ነስብ የሚለው ቃል ደግሞ ረፍዕ ከሚለው ጋር ይያያዛል። እዛ ጋር ይያያዛል ስንል ረፍዕ የሚለው ቃል በደል እንደሆነ ሁሉ ይሄኛውም የበደልነት ትርጓሜ አለው ማለት ነው። ያኛው ተለዋጭ እንደሆነ ሁሉ ከሱ ጋር የሚያያዙት ቃላቶች በሙሉ በደል ይሆናሉ ማለት ነው። ስለዚህ ረፍዑ ጋር ስለተያያዘ ነስቡን የሚለውም መርፉዕ ሆኗል። ወልመዕጡፉ ዐለ አልመርፉዒ መርፉዕ። ወኸፍዱን አቅሳሙ አርበዓቱን ረፍዑ ወነስቡን ወኸፍዱን። አሁንም አልዋው ሐርፉ ዐጥፊን አያያዥ ፊደል ነች፣ ተመሳሳይ ነው። ወኸፍዱን ኸፍድ የሚለው ቃል ረፍዕ ከሚለው ከመጀመሪያው ቃል ጋር ሂዶ ይያያዛል። ረፍዕ መርፉዕ ስለሆነ ወልመዕጡፉ ዐለ አልመርፉዒ መርፉዕ፣ መርፉዕ ቃል ጋር ሂዶ የተያያዘ ደግሞ እሱም ራሱ መርፉዕ ይሆናል። ወጀዝሙን አልዋው ሐርፉ ዐጥፊን አሁንም አያያዥ ፊደል ነው። ወጀዝሙን መዕጡፉን ዐላ ረፍዕ፣ ረፍዕ የሚለው ቃል ጋር ሂዶ ይያያዛል። ወልመዕጡፉ ዐለ አልመርፉዒ መርፉዑን፣ መርፉዕ የሆነ ቃል ላይ የሚያዝ እሱም ራሱ እንደዛው መርፉዕ ይሆናል። ወዐላመቱ ረፍዒ ضመቱን ዛሂረቱ ፊ አኺሪ። አሁን እንዳየነው አርባዓ ምንድነው ረፍዑን የሚለው ቃል የመጀመሪያው መርፉዕ የሆነው አርባዓቱን ከሚለው ተተኪ ስለሆነ ነው። አርባዓቱ መርፉዕ ስለሆነ ረፍዑን ተተኪው ቃል መርፉዕ ሆኗል ብለናል። ከመርፉዕ ከረፍዑን ከሚለው ቃል ጋር የተያያዙት ነስቡን፣ ኸፍዱን፣ ጀዝሙን የሚሉት እነዚህ ደግሞ እዛ ጋር ሄደው እዛ ጋር ይያያዛሉ ማለት ያኛው በደል እንደሆነው ሁሉ እነሱም በደል ይሆናሉ። ያኛው በበደልነት መርፉዕ እንደሆነ ሁሉ እነዚህም መርፉዕ ይሆናሉ ማለት ነው። ተመሳሳይ ነው ኢንሻአላህ። ይህን ካልን በኋላ ፈሊል አስማ ወደሚለው ስንመጣ አልፋኡ ፋኡ ፈሲሐቲን ትባላለች። አልፋኡ ፋኡ ፈሲሐ፣ ፈሲሐ የምትገልጽ የምታብራራ ፋ ነች። ያባለፈውን መለስ ብሎ የምታብራራ ነች። ያው ሐረካዋ መብንያ ዐለል ፈትህ ነች። ፈሊል አስማኢ ሊል አስማ አላሙ ሐርፉ ጀር መብንያ ዐለል ከስር አልአስማኢ የሚለው አስማኢ የሚለው መጅሩሩን ቢላም ወዓላመቱ ጀሪ ከስረቱን ዛሂረቱን ፊ አኺሪሂ። አሁን እዚህ ጋር አልጃሩ ሊልአስማኢ ስንል ሊል ላሙ ወልመጅሩሩ አስማኢ የሚለው ሙተዓሊቁን ይያያዛል ቢመሕዙፊን መሕዙፍ በሆነ ቃል ያልተጠቀሰ በሆነ ቃል ጋር ይያያዛል። ኸበሩ ሙቀደም ፊ መሐል ረፍዕ ኸበሩ ሙቀደም ያው ኸበር ይሆናል። ምን አይነት ኸበር ነው? ሙቀደም ከሙብተዳው የተቀደመ ኸበር ይሆናል። አንዳንድ ጊዜ እንደዚህ አይነት ነገር ይመጣል። በመሰረቱ ሙብተዳ የሚባለው ነገር መጀመሪያ ላይ ይሆንና ቀጥሎ ኸበር ይመጣል። አስሉ መሰረቱ እንደዚህ ነው። ግን አንዳንድ ጊዜ ይህን መሰረቱን ለቀቅ ያደርግና ኸበር ቀድሞ ይመጣል፣ ሙብተዳ ወደፊት ዘግይቶ ይመጣል። አሁን እዚህ ጋር የዛ አይነት ነገር ነው ያለው። ፈሊል አስማ የሚለው ጃረል መጅሩር በወደቀ ነገር ይያዝና ኸበሩ ሙቀደም ከሙብተዳው የቀደመ ኸበር ይሆናል። የወደቀ ነገር ላይ የሚያያዘው ምንድነው? ካኢኑን ለስም አሁን ከተጠቀሱት ከአራቱ ሚን ዛሊከ ረፍዑ ነስቡ ወልጀዝም እነዚህ ሶስቱ አሉት ማለት ነው። ካኢኑን ስንል እነዚህ ረፍዕና ነስብ ኸፍድ አሉት ማለት ነው።
فللأسماء የሚለው خبر مقدم ነው ካልን الرفع مبتدأ مؤخر ከኸበሩ ዘግይቶ የመጣ ሙብተዳ ነው። مرفوع وعلامة رفعه ضمة ظاهرة في آخره እሱ ደግሞ መርፉዕ ነው፣ علامة رفعه ግልጽ ነው ማለት ነው። والنصب الواو حرف عطف ዋው አያያዥ ፊደል ነች። والنصب ነስብ የሚለው ቃል ረፍዕ ከሚለው ቃል ጋር ይያያዛል። معطوف على النصب على الرفع ረፍዕ ከሚለው ቃል ጋር ይያያዛል። والمعطوف على المرفوع مرفوع አሁንም فللأسماء ይቅርታ አሁንም من ذلك የሚለውን ኢዕራብ ዘልያለሁኝ። من ذلك من حرف جر مبني على السكون ذلك ذا የምትለዋ اسم الإشارة ትባላለች፣ ስም ነች። مجرور بمن ذا اسم إشارة في محل جر مبني على السكون አመልካች ስም ነች። እንደዚህ እያልን የምናመለክትባት ስም ነች እና في محل جر መሐሏ መጅሩር ነው፣ مبني على السكون እሷ በስኩን ላይ የተቀመጠች ነች ማለት ነው። ይህ من ذلك የሚለው ቃል من حرف الجر ذلك የሚለው መጅሩሩ الجار والمجرور متعلق بما تعلق به قبله فللأسماء የሚለው ቃል የተያያዘበት ጋር من ذلك የሚለውም ይያያዛል ማለት ነው። فللأسماء የሚለውን ያያያዝነው ካኢኑን ከሚለው ከወደቀው ቃል ጋር ነበረ። من ذلك የሚለውም እንደዛው ከዛ ጋር ይያያዛል። ذلك ስንል ዛሊ ሊ ላሟ ذلك ስንል ያለችዋ ላም لبعد المشار إليه የሚጠቀሰው አካል ወይም ዛ በማለት የምናመለክተው አካል ሩቅ መሆኑን ታመለክታለች። لبعد المشار إليه ሩቅ መሆኑን ታመለክታለች። من ذاك ቢባል ካለ ላም ቅርብ ነበር ማለት ነው። ያው ነገሩ ቅርብ ቢሆንም እንደ ሩቅ አስቦት ነው ማለት ነው። من ذلك ከ የምትለዋ ካፏ ደግሞ حرف دال على الخطاب አንድ ነገር እንደዚህ በካፍ የምንገልጸው ከሆነ እያናገር ነው ያለ ነገር መኖሩን የምታመለክት ሐርፍ ነች ማለት ነው። ስለዚህ ላምና ካፍ ኢዕራብ ይሄ ነው የሚባል ነገር የላቸውም። ያው ማዕናቸው አሁን የተዘረዘረውን ይመስላል፣ የኢዕራብ ቦታ የላቸውም ማለት ነው። الرفع ቅድም እንዳልኩት ሙብተዳኡ ሙአኸር ነው፣ ከኸበሩ ዘግይቶ የመጣ ሙብተዳ ነው፣ መርፉዕ ነው። وعلامة رفعه ضمة ظاهرة في آخره። والنصب واو الواو حرف عطف አያያዥ ነው። ነስብ የሚለው ረፍዑ በሚለው ጋር ይያያዛል። والمعطوف على المرفوع مرفوع علامة رفعه ضمة ظاهرة في آخره እንደዛው። والنصب والخفض የሚለውም አሁንም الواو حرف عطف الخفض معطوف على الرفع رفع ከሚለው ጋር ይያያዛል። والمعطوف على المرفوع مرفوع علامة رفعه ضمة ظاهرة في آخره። እንግዲህ እስኪ ይሄን ይመስላል። ምናልባት ኢዕራቡ አዲስ ከሆነባችሁ በደንብ አድምጡትና ያልገባችሁን ነገር ጠይቁኝ። ኢንሻአላህ የቻልኩትን ያክል ለማብራራት እሞክራለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አልጨረስኩትም፣ ቀሪውን በሌላ record እመለስበታለሁ።